በሀሳብ ተመስጬ ዝናብ አይቻለሁ። ደስ የሚል ነገር አለ።
አዎ ደስ ይላል። እኔም መጋረጃዬን ገልጬ መስኮቱን ከፍቼ አይ ነበር። የሆነ ቀን ከኔ ናታን ጋር ፎጣ ለብሰን የዝናቡን ጠብታ ግን ደግሞ አብረን መሆን አንችልም። የኔ ናታን።
ሉሊትም ነገሮችን ሳታጣራ ለያፌት ትደውልና ደውላ ቤዛ ታስራለች አለችው። ምን እንደሆነች ጠየቃት። ኤፍራታን አስገድላ ነው በማለት ስትነግረው አቶ ያፌትን በድንጋጤ ስልኩንም በቁሙ ጣለውና ከፈጣሪ ጋር መነጋገር በፈጣሪ ሆይ በሕይወቴ እሷን በወደ ወስድብኛለ እያለ በጣም አዘነ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የቻናል የተከታታዮች በዓለም ዳርቻ ያላችሁ ሰላም ለእናንተ ይሁን እያልኩኝ በሐረግ ድራማ መጠናል በክፍል 56። Like እና share subscribe ያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የዛሬ ምን ይሆናል የሚለውን አብረን እናያለን። እዚህም እንግዲህ ኤፍራታን ለማስገደል ደፋ ቀና እያለች ባለችበት ሰዓትም ነገር ግን ጥረቷ ስላልተሳካላት በፖሊስ ጥቆማ ደርሶባት ወደ ፖሊስ ጣቢያ እንድትሄድ እንግዲህ ተደርጋለች ማለት ነው። በባለፈው ክፍል ላይ ሉሊት በር ላይ በምትወጣበት ሰዓት አስደንጋጭ ነገር ተመልክታ ነበረ። እሱንም የተመለከተችው ይህን ሊሆን ይችላል ተባብለውን ነበረ። ታዲያ ያ ፊት ለፊቷ የተደቀኑት ፖሊሶች ነበሩ። ፖሊሶችም ስታይ ደንግጣ በመርበርበር ምንድን ነው አለቃ፣ ምን ፈልጋችሁ ነው በማለት ጠይቀቻቸው። ፖሊሶችም ወይዘሮ ቤታ ቤት ነው በማለት ቤዛን ፈልገን ነው ጥቆማ ደርሶን ነው በማለት ጠይቋት። ቤዛም እንድትወጣ ተደረገች። ከዛም ምን አደረግኩ ምን አጠፋው እያለች እሷም ትመልሳለች። የሆነ ጥቆማ ደርሶናል፣ እሱንም ፖሊስ ጣቢያ ስንር ትመልሻለሽ፣ እጆችሽ ካቴና ከመግባታቸው በፊት እባክሽን ለመሄድ ፍቃደኛ ትሆኛለሽ በማለት ጠይቋት። አረ እሺ አለቃ እሄዳለሁ እያለችም ተርበተበተች። በረንዳ ላይ ቆሞ የሚመለከተው ናታልም ምንድነው ችግሩ በማለት ወርዶ ለመጠየቅ ፈለገና ከዛም ጉዳዩን ፖሊስ ጣቢያ ስትመጡ ትሰማታላችሁ በማለት ፖሊሶቹም ሳይነግሯቸውም ቀሩ። ከዛም ቤዛንም ያዙ ሄዱ። ሉሊትም ተመስገን አምላኬ ፖሊሶችን ሳይ ፈርቼ ነበረ እኔ ሊወስዱ መስሎኝ እያለች በበዚህ አማካሪ እየተንቀጠቀጠች ነገረቻት። ምን ነው የሰራሽ ወንጀል አለ እንዲ አለቻት የቤዚ ጓደኛ። አይ የሰራሁት ወንጀል የለም ግን እንዲሁ ፖሊስ ሳይ በጣም ነው የምጠላቸው አለች። ናታልም ለመጠየቅ ለባብሶ ተነሳ። ተያይዘው ወደ ፖሊስ ጣቢያ ሄዱ። ፖሊስ ጣቢያ ከሄዱ በኋላ የሰሙትን ነገር ማመን አቃታቸው። ኤፍራታን ለማስገደል ተስማምታ እንደነበረ መረጃው የተነገራቸው። እኔ ባመንኩት ስንት ጊዜ ነው የምከደው እያለ ነታለም በጣም ተናደደና ጮኸ። ወይዘሮ ሉሊትም ነገሮችን ሳታጣራ ለያፌት ትደውልና ያፌትም ስልኩን ሲያሰጋ ቤዛም ታስራለች በማለት ነገረችው። እሱም ምን ሆና ነው የታሰረችው አላት። ኤፍራታን አስገድላ ነው በማለት ጥርጣሬ ተናገረች። ምናሽ አንቺ አለና በቁሙ ስልኩን ተንቀጥቅጦ ጣለው። በጣም ተርበተበተ። በህይወቴ እሷን ስወድ እንዴት እንደዚህ ታደርገኛለህ እያለ እንዴት ኤፍራታን ትወስድብኛለህ በማለት በጣም አዘነ። እንደሰማም ከነናታ ጋር ለመገናኘት አሰበ። መንገድ ላይ ሲመጣ እነሱ ከፖሊስ ጣቢያ ሲመለሱ ተገጣጠሙ። ከዚህ በኋላ አንተን የማስተናግድበት ትዕግስቴ አልቋል አለው ናታልም። አሁን እኔ ካንተ በላይ እያዘንኩበት ጉዳይ ልነግርህ ነው። እነሱም ግራ ቀኝ አዩ። በህይወት መኖሯን አረጋገጡ። ኤፍራታ አለች በህይወት ብሎ ጠይቃቸው። ምን ነው ልትጎሏች እያቀነባበራችሁ እንደሆነ አይጠፋናም አለ ቢኒያም። አሁንም ትፈልጓታላችሁ ማለት ነው አለ ቢኒ። ያፌትም በህይወቷ መኖር በህይወት ካረጋገጠ በኋላ ተመስገን አምላኬ እያለ ወደ መኪናው ገብቶ ተመልሶ ሄደም። ኤፍራታም ከወንድሟ ከዳይ ጋር እየተነጋገረችም ነበረ። ጠላቶቿን እንዴት ማስያዝ እንዳለባት ራሷን መርማሪ ሁና እየተከታተለቻቸው ነበር። እባክሽ ፖሊሶቹ ይስሩት፣ የፖሊሶችን ስራ ለፖሊሶቹ ታይላቸው፣ ህይወትሽን አደጋ ላይ አትጣይ አላዳጊ። እሷ ግን ምንም አይመጣብኝም፣ ለምን እኔም የበኩሌ መወጣት አለብኝ። ሁሉም ለፖሊሶችን ከተው ነው ታዲያ ምን ዋጋ አለው? ወንጀለኞች ለብዙ ነገር ጠበቅ፣ በእኛ በኩልም የሚጠበቅብን ማድረግ አለብን አለች። ወንድሟ ዳጊም ከተቀመጠበት ተነሳና ኤፍራታ ላይ ጮኸባት። ለምንድን ነው እንደዚህ የምታደርጊው? እባክሽን በማለት ለመናት። ዳጊ ግን ስሜታዊ የሆንኩ ነው፣ እኔ ግን ምንም እንደማይመጣብኝ አስረግጬ እነግርሃለሁ። እናት እምነትን ይዤ እስከ ቆምኩ ድረስ ምንም አልሆንም፣ ደግሞ ለሁሉ ነገር ፈጣሪ አለ እያለች መንገዱን ዘጋችበት። አቶ ያፌትም የኤፍራታን በህይወት መኖር ካረጋገጠ በኋላ ለሉሊት ደወለ። እንዴት አንቺ ዋሽተሽ ነገሮች ሳታጣሪ ኤፍራታ ሞታለች ብለሽ የነገርሽኝ በማለት ጮኸባት። ከዛም ቤዛ የታሰረችው ምን ሆና ነው በማለት ጠይቀችው። ለዚህ ንግግርሽ ዋጋ ትከፍያለሽ አላት። ስልኩ ከተዘጋ በኋላ ወይ ጉዴ እኔ እሱን ተገላገልኩኝ ስል ለካ እጁ ላይ ጣለኝ። አይ ቤዛ አንቺም ልታከሳክዚ ነው እያለች ቤዛን መውቀስ ትጀምራለች። ኤፍራታም በሩን ከፍታ ስትገባ አየቻት። ሉሊትም ከእግር እስከ ራሷ ጠጋ ብላ አየችና ተንቀጥቅጣ አለች እንዴ ኤፍራታ አለቻት። እሞታለሁ ትሞታለህ ብለሽ አስበሽ ነበረ? ልትገይኝ አስበሽ ነበረ አለቻት። ኧረ እኔ ላንቺ መጥፎ ነገር አላስብም። እኔም ብዙም መጥፎና በጎችን አሳልፈናል። እኔ ላንቺ እንዴት መጥፎ ነገር እንዲሆን እመኛለሁ አለቻት እየተቅለበለበች። ኤፍራታ ከተለያቻት በኋላ ምንም አልሆነችም እያለ ብቻ ማውራት ጀምራለች። ጽዮንም እንግዲህ ገኒን እባክሽን ወደ ድሮ ቤታችን ውሰጅኝ በማለት ጠይቃታለች። ሉሊትም የድሮ ቤታችሁማ ችሁማ ድሮ ቤታቸው ሉሊትም ልነግራት ስትል ገኒም ታስቆማታለች። ጽዮም ስለ ሁሉ ነገሮችን እኔ ማስታወስ እየሞከረች ነበረ። ገነትና ሉሊትም የሚለዋወጡትን ቃል የሚነጋገሩትን ለማስታወስ እየሞከረች ነበረ። እሷም እንግዲህ ሂጂ ረፊ አለቻትና ገነት እሷም ለያፌት ትደውልና ገነት እባክህን አከራዮች የሚፈቅዱ ከሆነ ጽዮኑን ይዤ ልምጣ ማስታወሽ እንድትችል ነገረችው። ይህን ጉዳይ ግን ማንም እንዳይሰማ ከኔ እናንተ ውጭ አለችው። ናታን መስማትም እንደሌለበት ትነግረዋለች። በድብቅ ነው ይዤ መጣ አለችው። ያፌትም የአባቷ ቤት እንደሆነና እኔ እንደወረስኩት ታውቃለች እንዴ ጽዮን አለ እያለ ጠየቀ። እንደዛ እንኳን አይደለም ብቻ ከእናንተ ቤት ማስታወስ ትችል ይሆን በማለት ነው አለችው። አረ ችግር የለውም ይህን ደግሞ አታስቢ፣ ለእኔ ታየው እኔ መጥቼ ወስዳታለሁ አለ። ግን ገነት አንድ ነገር ጠይቅሽ፣ መቼም ጽዮን ስለምትወጃት እኔ እኮ እኔ ሞት የምትፈልጊ ሰው ነው እያላት ነበረ። ገነትም አይ አንተም እኮ አንድ ነገር ሲፈልጉ ዝቅ ብሎ ነው በማለት መለሰችለትም። ኤፍራታም ከወንድሟ ጋር ከተለያየች በኋላ በሰላም ተመለሰች። ከቤት ጠበቀቻቸው። እነ ናታለም ከቤዛ ደርሰው ሲመለሱ ኤፍራታ እያለ እየጠራት ነበረ። እሱም እየጠራት ነበረ። እሷ ደግሞ አላመነም ነበረ። ሲያገኛት አቅፎ ሲስማትም ምን እንደሆነ እሷም አልገባትም ነገሮቹ ግራ ገባትና እንድትረጋጋ ካደረጓት በኋላ እንደዛ ያን ያህል አጥብቆ ሲጠይቃትና ሁኔታውን ነገሮችን ቢዛ እንደምትፈልጋትና ልታስገድላት ተስማምታለች በማለት ሁሉን ነገር ሲነግራት ኤፍራታም በጣም አዘነች። እህቷ እኮ ነኝ፣ ለምን በሞት ፈለገችኝ? ምን አደረግኳትኝ? ደሞስ እራሷ መግደል ትችላለች፣ ለእኔ ሰው መቅጠር ምን አስፈለገ? እያለች መለሰች። ገኔም እንደሰማይ መቆጣጠር አቃታት። እባክሽን ገንዬ አንድዬ አብረሽን ታወረኛለች በማለት ቢኒም ወደ ውጭ እዟት ሄደ።
ምን ላድርግ አለችው። ይኸው እናትነትን ሳልነግራት ገለውብኝ ነበር በማለት እያለቀሰች ነበረ። ኤፍራታና ናታልም ስለ ጽዮን እያወሩ እያሉበት ሰዓት እንዴት እናድርግ፣ እንዴትስ ልታስታውስ ትችላለች እያሉ መወያየትን ይጀምራሉ። ከዛ ኤፍራታ ከተለየች በኋላ ከቀድሞ ቤታቸው እንዴት እንዲያሰልፍ እንደነበረ ብቻውን እያሰበ ነበረ። በጽዮን አለመስታወስ ገኔ ምንም ለማስታወስ ውድና ፌት መውሰድ ነበረ ያሰበችው ገኔ። ይህንም እሱ ይፈልገዋል። የቤዛን ጓደኛ ቅርብ ወንድሟ እንደሆነና አሳመኝልኝ ያንቺንም ህይወት እቀይረዋለሁ በማለት ሲነጋገራት እንደነበረ ሁላችንም እናስታውሳለን። ታዲያ ያን ገነት እንደምታደርግ ከሆነ ይሄ ነገር ያፌት አሁን ላይ ግን መልካም ሰው እየሆነ ነው። ምን አስቦ ነው? ጽ ከሄደች በኋላ ለመቀበል አስቦ ነው ወይስ ምንድን ነው? ከበፊቱና ከማንነቱ በፊት የተሻለ በእጁ ሲያሰቃያት የነበረችውን ኤፍራታ ታገተች፣ አመለጠች እያለ ሳሳድዳት ሰው ቀጥሮ ነበረ። አሁንም ደግሞ ማስታወስ አትችልም። ተጎዳይ ስትባልም እስከ ሐኪም ቤት መጦ እስከ ቤት ድረስ መጦ ለመጠየቅ እሷን ሲጓጓ ነበረ። አሁንም ቢሆን እሷን ከምታስታውስ ከሆነ ችግር የለ መጥቼ ልውሰዳት ብሎ ያሰበ ያፌት እውነት ጸበዩ ሊቀያየር ነው ወይስ እሷን በእጁ ከተጠቀመ በኋላ ናታልን እሷን ፍለጋ ይመጣል፣ እጠቀምበታለሁ፣ እይዘዋለሁ ለማለት ፈልጎ ነው ወይስ እዚህ ጋር የያፌት መልካምነት ከልቡ ነው ወይስ አስመስሎ ነው? ናታልን ለመያዝ አስቦ ነው ኤፍራታን ለመውሰድ በዛ ሊጠቀም ነው የሚለውን ሀሳብ አስተያየታችሁን በ comment።